بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على نعمة الإسلام. الحمد لله الواحد القهار العزيز الغفار مكور الليل على النهار تذكرة لأولي القلوب والأبصار. وأشهد أن لا إله إلا الله البر الكريم الرؤوف الرحيم. وأشهد أن محمدا عبده ورسوله وحبيبه وخليله الهادي إلى صراط مستقيم والداعي إلى دين القويم، صلوات الله وسلامه عليه وعلى أصحابه الطاهرين، ونحن معهم يا أرحم الراحمين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. አላህ ስብሓነሁ ወተዓላ እነዛ እስልምናን በምላሳቸው በአፋቸው እንደዚሁም በእጃቸውና በገንዘባቸው የእስልምናን መብራት ለማጥፋት የሚሞክሩትን፣ ከቻሉት ለማድረግ የሚሞክሩትን እንድንጠነቀቃቸው በተደጋጋሚ አሳውቆናል። በሱረቱል በቀራ አያ 217 ላይ ولا يزالون يقاتلونكم حتى يردوكم عن دينكم إن استطاعوا። እነዛ ካፍሮች ቢችሉ ከሃይማኖታችሁ እስከሚመልሷችሁ ድረስ የሚዋጓችሁ ከመሆን አይቦዝኑም አለ። አላህ ስብሓነሁ ወተዓላ እነዚህ የእስልምና ጠላቶች እስልምና ላይ የሚያሴሩትን ሴራ፣ የሚዶልቱበትን፣ የሚቀጥፉበትን ቅጥፈት ተጠንቀቋቸው ብሎ በዛው ላይ አላቆመም። ነገር ግን ለዚህ ሴራቸው እጅ የሰጠ፣ ይህን ውሸታቸውንና ቅጥፈታቸውን አምኖ ከእስልምና ተንሸራቶ ለወጣው፣ መውጣት ብቻም አይደለም፣ ልቡ ሐቂቃውን እያወቀ፣ የትኛው ሐሰት የትኛው እውነት እንደሆነ እያወቀ፣ ልቡ እየነገረው፣ ነገር ግን ልቡ እያወቀ እስልምና ላይ ከሚቀጥፉ ሰዎች ጋር ተሰልፎ አብሮ የሚቀጥፍ፣ ልቡ እያወቀ የትኛው ሐሰት የትኛው ትክክል እንደሆነ፣ የትኛው ማጭበርበር እንዳለበት፣ እውነት የማይመስለው የቱ እንደሆነ እያወቀ እስልምና ላይ ጦርነት ካወጁት ጋር አብሮ የሚያውጅ አላህ ስብሓነሁ ወተዓላ ልዩ መልእክት አስቀምጦላቸዋል። ልብ ያለው ልብ ይበል። ومن يرتدد منكم عن دينه فيمت وهو كافر፣ ከዲኑ የተመለሰ፣ ከሃይማኖቱ የወጣ፣ ያንን ሐቂቃውን ካወቀ በኋላ፣ ካጤነ በኋላ እንደገና ወደ ጨለማ የሄደ፣ فأولئك حبطت أعمالهم في الدنيا والآخرة፣ እነርሱም ያ በዱንያ ላይ በዚች ዓለም ላይ የሰሯት መልካም ሥራ በዚች ዓለም ላይም ይበላሽባቸዋል፣ በአኽራም በመጨረሻይቱ ቀናትም የተበላሸ ይሆንባቸዋል። ይሄ ብቻ አይደለም፣ ከዚህ የበለጠ የሚያስፈራው وأولئك أصحاب النار هم فيها خالدون። እነርሱም እነዚህ ቅጥፈትን ውሸትን አምነው ከእስልምና የሚወጡ፣ ወጥተውም እስልምናን የሚዋጉ፣ ማረፊያቸው የሚቆራኛቸው የጀሃነም እሳት ነው። በዛች እሳት የጀሃነም እሳት ውስጥ ለዘላለም ነዋሪዎች ናቸው አለ። እኽዋኒ ወአኸዋቲ፣ አሁን በዚህ አያ ውስጥ ሁለት ነገሮችን አይተናል። አንደኛው የእስልምና ጠላቶች እኛ ላይ ያወጁትን የጦርነት አዋጅ እንደማይተውት ነው። ቢችሉ ነው ያለው አላህ ስብሓነሁ ወተዓላ። ቢችሉ አያቋርጡትም፣ ግን አይችሉም። ሽንፈት የማይቀር ነው። ምክንያቱም ባጥል ላይ ስላሉ ናቸው። ባጥል ሐሰት ላይ ያለ መውደሙ ገደል መግባቱ አይቀርም። አላህ ስብሓነሁ ወተዓላ ይህንን አያ ያወረደው የእርሱ ባሪያዎች እውነተኛ ባሪያዎች ሁሌ በተጠንቀቅ ሆነው ይህንን የጦርነት አዋጅ በሚገባ አውቀውት እንዲጠነቀቁ ነው። ይሄ ጦርነት ካለ እንግዲህ እኛ ስሜታዊ መሆን አያስፈልገንም። ትንፋሻችንን ሰፋ አድርገን ለእነርሱ መዘጋጀትና ቅጥፈታቸውን ማጋለጥ፣ ውሸታቸውን ማጋለጥ፣ በራሳቸው በቆፈሩት ጉድጓድ ውስጥ በገመድ ጠምጥመናቸው እዛ ጉድጓድ ውስጥ የቆፈሩት ጉድጓድ ውስጥ ልንለቃቸው ግድ ይለናል ማለት ነው። የሰሞኑ የመንደር ወሬ ልበለው ጀሚላ ወንጌላዊት የሚል ነው። ጀሚላ ወንጌላዊት የሚል ነው ስሟና ያ በቅጽል የተሰጣት ስም አንድ ላይ የማይሄድ ነው። በነገራችን ላይ ጀሚላ በእስልምና በጣም ብዙ ትርጉም ያለው ስም ነው። ጀሚላ beauty ማለት ነው። ቁንጅና ከውጭም ከውስጥም፣ ቁንጅና ከውስጥም ከውጭም፣ ከውስጥ ኢማን ከውጭ ደግሞ አላህ የሰጠው ፊት ላይ የሚታየው ኑር ብርሃን፣ እንደዚሁም ደግሞ አላህ የሰጠው ያ ቁንጅና ነው። ነገር ግን ከተማሪዎች የደረሰኝ ቪዲዮ ሁለቱንም ያየሁበት ነው። ጀሚላ ወንጌላዊ ተብላ የምትጠራዋ በቪዲዮ መታ የዚህ የጴንጤዎች ፊሽካም የሆነው ሰውዬ እርሱም እንደዚሁ በቪዲዮ ላይ ታይቷል። ነገር ግን በጣም ነው ያዘንኩት ጀሚላ የሚለውን ስም በመጠቀም፣ የራሷ ስም አይደለም፣ በመጠቀም እስልምናን ለመዋጋት መነሳሳታቸው ምን ያህል ከንቱ እንደሆኑ አሳዝኖኛል። ነገር ግን ያንን ቪዲዮ እንዳየሁት በሱረት አበሰ ውስጥ ወደ መጨረሻው አካባቢ ያሉት የቁርአን አንቀጾች ናቸው ወዲያው ትዝ ያሉኝ። ወውጁሁ የውመኢዝን ዐለይሃ ገበራ፣ በዛች በየውመል ቂያማ ቀን እነዛ በአላህ ላይ ያመጹት ከሃዲዎች የነበሩት ፊታቸው ላይ ጥላሸት የመሰለ አቧራና ጭስ ስለሚታይበት ነው። ከፊታቸው ላይ ጭስ ይጨሳል ማለት ነው። ተርሃቁሃ ቀተራ፣ ጥቁረት ፊታቸውን በሙሉ ይሸፍነዋል። ኡላኢከ ሁሙል ከፈረቱል ፈጀራ፣ ይሄ ሁሉ የሚደርስባቸው በዛች ቀን እነዛ ከሃዲዎችና ውሸታሞች ናቸው አለ። በዚህ ቪዲዮ ላይ የገረመኝ ነገር አለ። አላህን ለመዋጋት ባሪያዎቹን ሙስሊሞችን ለማጥላላት እጅግ በጣም ተሰናድተውበት፣ ሱብሃነላህ፣ አላህ ስብሓነሁ ወተዓላ እንዴት እንዳደከማቸው እንዴት እንደዘጋባቸው 15 ደቂቃ አካባቢ ድረስ ይህን ነገር ተዘጋጅተው የመጡበትን ነገር አየር ላይ ለማድረግ መንገዱ ጠፋቸው፣ መንገዱ ጠፋቸው። አዳምጡ ብቻ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በተነጋገርነው መሰረት እንግዲህ ዛሬ የህይወት ምስክርነት ይዤ ቀርቤያለሁ ከወንጌላዊ ጀሚላ ጋር። ከእስልምና ወደ ክርስትና በሚደንቅ ሁኔታ ጌታ የማረካት እህታችን ናት። ብዙዎቻችሁ ታውቋታላችሁ።
እዚህ ጋር በሕይወት የሰምቼው የማላቀው ቃል ተወርውሯል። አንድ ሰው በውሸቱ ሰውን ለማሳመን የሚፈጥራቸው grammar ኦችና vocabulary ዎች አሉ። ከዛም ውስጥ አሁን እዚህ ጋር የምንሰማው የህይወት ምስክር የሚል ነው። የሞት ምስክር አለ? የሞት ምስክር አለ ወይ? የህይወት ምስክር የሚባለው ምን ማለት ነው? እኔም አማርኛ ተናጋሪ ኢትዮጵያዊ ሙስሊም ነኝ። እድገቴም ትውልዴም ኢትዮጵያ ውስጥ ነው። ነገር ግን የህይወት ምስክርነት ማለት ምን ለማለት ነው? የሞት ምስክርነት አለ ወይ? እኛ ሙስሊሞች የተማርነውና የምናውቀው እነዛ ከሃዲያኖች በመጨረሻይቱ ቀን ሞት ላይ ሆነው አይደለም፣ ከሞት ተቀስቅሰው አላህ ፊት ቆመው ሲያደርጉት በነበረው በዚች ዓለም ላይ በዚች ምድር ላይ ሲዋሹት፣ ሲክዱት፣ ሲያምጹት የነበረው የውመል ቂያማ ቀን በዛች የመጨረሻይቱ ቀን አላህ ስብሓነሁ ወተዓላ አፋቸውን ይለጉመውና ያ ምስክር የተባለው እራሳቸው ላይ ይመሰክራሉ። እንዴት ነው የሚመሰክሩት? አፋቸው ተለጉሞ እንዴት አድርገው ነው የሚመሰክሩት? አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሃዱ አርጁሉሁም ቢማ ካኑ የክሲቡን። ዛሬ አፋቸውን እንለጉመዋለን፣ ከዚያም እጃቸው ምን ሲያደርጉ እንደነበረ ይነግሩናል። እግሮቻቸው ምን ሲያደርጉ እንደነበር፣ ምን ሲሉ እንደነበር ይመሰክሩባቸዋል ብለዋል። አላህ ስብሓነሁ ወተዓላ ምንም ሳትሆን፣ ምንም ነገር ሳትሆን፣ ከኢምንት ከዚሮ ምንም ምንም ነገር ሳትሆን ከዛች ጠብታ ውሃ ማንነት ሳይታወቅ ስምህም ዘርህም ሳይታወቅ ያስገኘህ ይህን ማድረግ አይሳነውም፣ ጋራንቲ ነው። እስቲ አንድ ላይ እንከታተል እንዴት አድርገው ይህንን ተሰናድተው የመጡበትን አብረው ያበሰሉትን የውሸት ገበታ እንዴት እንዳቀረቡት አብረን እናዳመጥ።
ጀሚላ ከገባሽልኝ አስገባሻለሁ፣ ወዲያው አስገባሻለሁ። መግባትሽን አሳውቂኝ። መግባትሽን ካሳወቅሽኝ ቀጥታ አስገባሻለሁ።
ይሄ እንግዲህ ለ15 ደቂቃ ያህል ገባች አልገባች ነፍስ ውጪ ነፍስ ግቢ ነበር።
ስለዚህ ጀሚላ እንደገባች ቀጥታ እሷን አስገባታለሁ ማለት ነው። እስካሁን አላየኋትም፣ እንዳየኋት ግን አስገባታለሁ። Hi በይኝ ጀሚላ እንደገባሽ hi ካልሽኝ ቀጥታ invite አደርግሻለሁ ማለት ነው።
በጣም የሚገርማችሁ ነገር ለውይይት የተገናኙበት የ social media system ይህችን ከሃዲ ውሸታም በዲን አልእስላም ላይ ቁርአን ይዛ ውሸት የምትናገረዋን እዚህ የ social media system ውስጥ እንኳን እንድትገባ አላህ አልፈቀደላትም። እራሱ reject ያረጋት ነበረ፣ ያስወጣት ነበረ።
ስለዚህ invite እያረጋት ነው፣ adding እያለኝ ነው። እንግዲህ እየተናነቀው ነው። አንዳንድ ጊዜ አስቸጋሪ ነው፣ ግን ይለቃል ብዬ ተስፋ አደርጋለሁ። ግቢ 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 ግቢ፣ ጸልዩ። እግዚአብሔር መልካም ነው። አስወጣብኝ። Wow አስወጥቷታል። I will try my best። እንግዲህ በጣም የሚገርም።
إخواني وأخواتي፣ ከረሱል صلى الله عليه وسلم የምንማረው ነገር ቢኖር አንድ እስልምናን ሊዋጋ የተነሳ ሰው በሚናገርበት ጊዜ እስኪጨርስ ሰብር አድርጎ በትዕግስት መስማት ነው። ስሜታዊ መሆን አያስፈልግም። ምክንያቱም አጃኢብ የሚገርማችሁ ነገር ነው የምታገኙበት። ስሜታዊ አትሆኑ። አዎ የውዴታቸው ነው። የእስልምና ውዴታ ሲነካባቸው አትወዱም። ነገር ግን የፈለገው ውሸት ያውራ በሰብር መስማት አለባችሁ። በጣም የአላህን ስራ በዛ ውስጥ ታዩታላችሁ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መጥተው ፊት ለፊታቸው የሆነ ያልሆነውን ነገር እነዛ የመካ ሙሽሪኮች ሲናገሯቸው ሱብሃንአላህ እስኪ ጨርሱ ይጠብቋቸው ነበር። መጨረሻ ላይ ጨርሰሃል ወይ በማለት ይጠይቋቸው ነበር። ለመናገር ሲፈልጉ ጨርሰሃል ወይ ብለው ይጠይቁ ነበር።
I don't know ምን እንደማደርግ አላውቅም። አሁንም ማስወጣት። አሁን እንደውም ጨርሶ ወጣች። Hi ትኛለሽ ወንጌላዊ ጀሚላ፣ እስቲ hi በይኝ፣ ጻፊልኝ፣ hi በይኝ። ችግር ካለው ለማወቅ እችላለሁና hi በይኝና አሁን እንደውም ዘጋ። አሁን እንደውም ማስወጣት መሰለኝ፣ እንደውም እስከ ጭራሹ አስወጣት።
إخواني وأخواتي በዚህ አይነት ሁኔታ ይቀጥላል፣ አያቆምም። ነገር ግን እኔ ወደ ዋናው ቁም ነገር ልወስዳችሁ እፈልጋለሁ። ይኸውም ይህቺ ወንጌላዊት በቁርአን ላይ የዘላበደችውን አንዳንድ ነገሮችን ከእርሷ ንግግር ወስጄ ይሄ ምን ያህል ቅጥፈትና ውሸት እንደሆነ ላጋልጠውና እሷ በቆፈረችው ጉድጓድ ውስጥ በአፍንጫዋ ልከታት የተነሳሁበት ነገር ነው። መጀመሪያ ይህች ወንጌላዊት በእስልምና ውስጥ ብዙ እንዳልቆየች ቢያንስ በለጋ ዕድሜዋ ወደ ኩፍር እንደገባች የሚያመለክቱ ንግግሮቿን አብረን እናዳመጥ።
አንድ ቦታ ላንብብና ከዛ በኋላ እንገባበታለን። እንዲህ ይላል ሱረቱል አልማዕዲን ምዕራፍ 5 ቁጥር ምዕራፍ 9 ቁጥር 5 ላይ ያለውን ላንብብ። ምዕራፍ 5 ቁጥር 9 ላይ።
إخواني وأخواتي የምን ሱራ ነው የጠቀሰችው? 17ኛው ጁዝእ ድረስ ቀርቻለሁ ብላለች። አሁን የጠቀሰችው ሱራ ማን ነው? ሱረቱል ማኢዳ ማለቷ ነው። 17 ጁዝ ቀርታለች። ሱረቱል ማኢዳ ወይስ ሌላ በዚህ ሱራ የሚጠራ በዚህ ስም የሚጠራ ሱረት አልማኢዲን የሚባል አለ? ይሄ በእስልምና ውስጥ ገብቶ የነበረ ሰው ነው። በብዙ መልኩ አይታችሁ እራሳችሁ ፍረዱ። ሌላው ደግሞ
አልተዋብ ይላል። ሱረቱል አልተዋብ ነው። አልማዕድንም በኋላ አመጣላችኋለሁ። ምዕራፍ 9 ቁጥር 5 ላይ ያለውን ላምጣላችሁ። እንዲህ ይላል።
አይ ሱረቱል ማኢዳ ውስጥ የምትፈልገውን አላገኘችም፣ ተማቶባታል። ሌላ ሱራ ስም ጠቅሳለች። ሌላ ሱራ ስም ጠቅሳለች። ስሙ በፍጹም ቁርአን የቀራ ሰው እንደዛ አያነበውም። 17 ጁዝ ቀርቻለሁ ነው ያለችው። ተመልከቱ ሱረቱ ተውባን እንዴት እንደሰየመችው። አሁንም ሌላ
Even መስጊድ ስንሄድ ጧት ጧት ማለዳ ሄደን ቁርአኑን ለመማር ጁዝ ለመማር ስንሄድ ዱዓ ቤት ውስጥ አድርገን ነው የምንሄደው። አይደለም መስጊድ ሄደን ዱዓ ማድረግ ማለት። ዱዓ ማለት ቅድስና፣ አሁን ቆሻሻ ቢይዝ ወይም ደግሞ የሆነ ነገር አጸያፊ የሆነ ነገር ቢነካኝ ያ ዱዓ ይበላሻል ይባላል፣ ወይም ቅድስና ይበላሻል ተብሎ ስለሚታሰብ ማለት ነው።
ሱብሃንአላህ፣ አላህ ያሳያቸው። ይህች ወንጌላዊት በእስልምና ውስጥ ለጥቂት ቀናቶች የቆየች ትመስላለች ወይ? ከዚህ አነጋገሯ አንደኛ ውዱእ ለማለት ምን እንዳለች ተመልከቱ።
ሁለተኛ ነገር ደግሞ ውዱእን የሚያጠፉ ነገሮች ቆሻሻ ነገሮችን መንካት፣ ቆሻሻ ነገሮች ቢነኩኝ ብላለች። ይሄ ነው ውዱእ የሚያበላሸው? በፍጹም። ቢያንስ ቢያንስ አንድ ሰው አንድ ሳምንት እስልምና ውስጥ ከቆየ እነዚህ ውዱእን የሚያበላሹ ነገሮችን ያውቃል። ምን እንደሆኑ በደንብ አድርጎ ያውቃል። ሽንት ቤት ከሄደና ከተጸዳዳ ሁለት አይነት መጸዳዳት፣ የሽንት የሰገራ፣ እንደገና አየር ከወጣው ሌሎችም ነገሮች አሉ። ነገር ግን የሚገርመው ነገር እሷ የጠቀሰቻቸው ነገሮች ውዱእን አይፈቱትም። በፍጹም ውዱእን አይፈታም። ቆሻሻ መንካት ወይ ቆሻሻ እኛን ቢነካን በፍጹም ውዱእን አይፈታውም። ልብሳችንን ሊነጅሰው ይችላል። ያንን ልብስ ማጠብ ነው። ውዱእ እንደገና ማድረግ አያስፈልገንም። ይህ እንግዲህ የመጀመሪያው ቅጥፈቷ ውሸቷ ነው። ሁለተኛው ደግሞ ከዚህ የሚከተለው ነው። እስቲ እናዳምጠው። ነገር ግን ስሜታዊ መሆን አልጠብቅባቸውም። ነገሩ በጣም የሚያናድድ ነው። ስሜታዊ እንድትሆኑ አልፈልግም።
እንዲህ ይላል፣ ላንብበው ብቻ በጌታ ስም ብዬ እንዳላነብ እንጂ።
ቢስሚላህ ራህማን ራሂም ማለቷ ነው።
ክብር ለጌታ ለኢየሱስ ይሁን። እንዲህ ይላል ቁጥር 9 ላይ እነዛንም እንዲህ ይላል፣ sorry ሱረቱ ምዕራፍ 9 ላይ የተከበሩትም ወራቶች ባለቁ ጊዜ የተከበሩም ወራቶች ባለቁ ጊዜ አጋሮቻቸው ባገኙበትም ስፍራ ግደለዋቸው፣ ባገኙባቸውም ስፍራ ግደለዋቸው፣ ይዟቸው፣ ያዟቸው፣ ክበባቸው። ለእነርሱም የሚጠብቋቸውም በየመንገዱ ተቀመጡ። ቢጸጸቱም ሰላትንም በደንብ ቢሰግዱ ግዴታ ምጽዋትንም ቢሰጡ መንገዶቻቸውን ለተቀበሏቸው አላህ መሐሪ አዛኝ ነውና ለተቀበሏቸው። አሁን እዚህ ጋር ስለ ክርስቲያኖች ነው የሚናገረው። በዓለም ዙሪያ መቼም ያው ክርስቲያኖች በየመንገዱ በየዙሪያ በየቤተ ክርስቲያኑ ይከበባሉ እና ይገደላሉ። እና እዚህ ጋር የሚናገረው እነዛ ወራቶች ባለቁ ጊዜ የተከበሩትም ወራቶች ባለቁ ጊዜ ይልና በዚያን ጊዜ አጋሮቻቸው ባገኙኋቸው ይላል። አጋሮች ማለት እኛ ነን ክርስቲያኖች የዳነን በእስልምና ሃይማኖት ስር የሌሉት ወይም ደግሞ ያላመኑ ሰዎች ናቸው። በግድ አስገድዶ በመንገድ ላይ ይዟቸው ክበባቸው። እነሱ ግን እሺ ብሎ ወደ ንስሐ ወደ እስልምና ቢመለሱ ወይም ሻሃዳ ቢገቡ እነሱን ንካቸውን ወይም ሰልአትን ቢያደርጉ ተመልሶ ሰልአትን ቢሰግዱት እነሱን አላህ መሐሪና ይቅር ባይ ነውና ተዋቸው ይላል። እዚህ ጋር የሚመለከተው ነገር የኛ ጌታ ኢየሱስ ክርስቶስ በግዴታ ወይም ደግሞ አጨናንቆ ወይም ደግሞ በሴፍ አስፈራርቶ ወደ ጀሂነት ወይም ወደ መንግስተ ሰማያት እንዲገቡ የማይመልስ አምላክ ነው የኛ አምላክ። የኛ አምላክ የፍቅር አምላክ ነውና ነፍሱን አሳልፎ የሰጠ አምላክ ነው። አሁን የኔ አምላክ ማለት ነው።
እዚህ ጋር መጀመሪያ ያለኝ ጥያቄ ቁርአንን 17 ጁዝ ቀርታ ከሆነ ለምን በአረብኛው ልክ በቁርአን ላይ እንደወረደው አልቀራችም? እንኳን አረብኛውን አማርኛውን ራሱ በትክክል ማንበብ ሳትችል በዚህ አይነት ቦታ ላይ ምን ከተታት? አንድ ሰው እንዲህ አይነት የተሳሳተ መንገድ ሲገባ ቢያንስ በአንድ ነገር ብቁ መሆን ነበረበት። ነገር ግን ከምንም ላይ አላገኘኋትም። ቀጥሎ ለማንበብ የፈለገችው የቁርአን አንቀጽ በሱረቱ ተውባ አያ 5 ላይ ሲሆን ይህም አያ የወረደው ነቢያችን ዓለይሂ ሰላቱ ወሰላም ከሙሽሪኮች ጋራ ከነዛ ጣዖት ከሚገዙ ሰዎች ጋራ ያንተ ሃይማኖት የእኛን ጣዖት ሸፈነብን፣ አይሆንም፣ ጣዖቶቻችን እየተረሱብን ሰዎች ወደ እስልምና እየገቡብን እንቸገራለን። አቁም፣ ይህን እስልምና አቁም ብለው የተዋጉት ጊዜ እንዲያውም ረሱል ሰለላሁ ዐለይሂ ወሰለም ማስገደድ አልያዙም። ለኩም ዲኑኩም ወልየ ዲን፣ ለእናንተም ሃይማኖት አላችሁ ለእኔም ሃይማኖት አለኝ፣ ተውኝ መካ ውስጥ ልኑርበት ባሉበት ጊዜ የመካ ሙሽሪኮች ተዋግተዋቸው በዚህ ውጊያ ላይ አላህ ስብሓነሁ ወተዓላ ለመልእክተኛውና ለሙእሚኖች የሰጣቸው መመሪያ ነው። ይሄ አያ ለዛን ጊዜ የወረደ አያ ነው። በዛ በጦርነቱ ላይ ብዙ መመሪያዎች ወርደዋል። ከነዛ መመሪያዎች አንዱ ይሄ ነው። ሁለተኛው ነገር የውሸቷ ውሸት፣ አይና ወጣ ውሸት፣ ረሱል ሰለላሁ ዐለይሂ ወሰለም መካ ውስጥ በፍጹም ክርስቲያኖች አልነበሩም። መካ ውስጥ ክርስቲያኖች አልነበሩም። ከየት መጥተው ነው ክርስቲያኖችን ተዋጓቸው ያሉ? መዲናም ውስጥ የሁዶች አው ይዋጓቸው ነበረ። ሙሽሪኮች ናቸው በዛን ዘመን የሞሉት። ሙሽሪክ ማለት ጣዖትን ከጌታ ጋር አዛምደው ሽርክ አድርገው የሚገዙ ማለት ነው። እነዚህ ጣዖቶቻችን ወደ ጌታ ያቀርቡናል። እነዚህ ጣዖታችን እያየናቸው ምግባችንን ይባርኩልናል ብለው ምግባቸውን ጠዋት አምጥተው የሚያሰጡበት፣ ከዛ በኋላ ተባርኮልናል ብለው ይዘው የሚመለሱበት፣ ልክ ማርያም ብለው በየቤተ ክርስቲያኑ ፊት ለፊቷ የሚያስቀምጡት አንዳንድ ነገር ወይንም የሚሰጡት ገንዘብ። እህቴ ወደ ስደት ከመምጣቴ በፊት ማርያም አንቺ ተከተይም ብዬ ለመጨረሻ ጊዜ ያለቀስኩትን ለቅሶ አሁን ሐቂቃውን ያወቅኩ ጊዜ ያንን እንባ ከዛ ከቆምኩበት ቦታ ታፍሶ ወደ አይኔ የሚመለስ ቢሆን ኖሮ እመልሰው ነበረ፣ ምን ያህል ተሸውጃለሁ ብላለች። ሐቂቃ ማወቅ ይሄ ነው። ሐሰትን እውነትን መለየት ማለት ይሄ ነው። ሐሰቱ ምንድነው? ማርያም ፍጡር ነች። መርየም ፍጡር ነች። ራሷን አላህ ሱብሓነሁ ወተዓላ ወደ መራት ነው የምትመራው። ለሰው ልጅ ምንም ነገር የምታደርገው ነገር የለም። ሁሉን ነገር አድራጊ አንድ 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 አምላክ ብቻ ነው። ሌላ ወላ ዒሳ ወላ መርየም ሁሉም የውመል ቂያማ ቀን ነፍሲ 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 የሚሉበት ቀን ነው። እዚህ ጋር ይህች ወንጌላዊት በትክክል እያወቀች ሙሐመድ ዓለይሂ ሰላቱ ወሰላም ለምን ከተወለደበት ካደገበት ከዘመዶቹ ከንብረቶቹ ተፈናቅሎ ወደ መዲና የተሰደደው ለምን እንደሆነ
ሰው ማጥፋት ጀነትን መግባት ነው ብሎ የነብዩ መሐመድ መጀመሪያ በመካ መዲና በነበሩበት በመካ በነበሩበት ወደ መዲና ከመሄዳቸው በፊት በመካ ሲደርስባቸው መከራ ከዛ በኋላ ተሰደው ወደ መዲና በገቡበት ጊዜ አላህ ጦርነትን እዘዝ አለኝ ብሎ ጦርነትን ባዘዙበት አዋጅን አውጥቶ ሰው ሁሉ ብዙ ክርስቲያኖች የሞቱበትና እስልምና ምድሪቱን የወረሰበት።
እንኳን እስልምና ውስጥ ያለ ይቅርና ከእስልምና ውጭ ያለው በተለይ ነጮቹ ከማንበብ የተነሳ ከማንበብ ብዛት የተነሳ በደንብ ያውቁታል። ትክክል ነው፣ ሰዎች ተዋግተውታል ይላሉ። በተለይ በዚች አያ ላይ ጥያቄ ያነሳሉ። ያንን ጥያቄን የሚያገኙት በመዘላበድ ሳይሆን ታሪክን በማንበብ ነው። መልሱን ያገኙታል። ያኔ እውነትም sense ይሰጣል ይላሉ። ይህችም ካፍር በሱረቱ ተውባ ላይ ይህንን ቅጥፈት ስትቀጥፍ በጣም ተሳስታለች፣ በጣም ተሳስታለች። ነገር ግን ስህተቷ ምን ያህል ከፍተኛ ደረጃ እንደደረሰ የሚያውቀው ሙእሚን የሆነ ሰው ብቻ ነው። ፈኢዛ እንሰለኸ አልአሽሁሩ ልሑሩም ፈቅቱሉ ልሙሽሪኪነ ሐይሱ ወጀድቱሙሁም። እነዛ አራቱ አላህ ዘንድ የተቀደሱት የተከበሩት አራቱ ወራቶች እንዳለቁ ሙሽሪኮቹን ግደሏቸው። ሲጋደሏቸው እንደነበረው እናንተን እስከ ዛሬ ድረስ ልትከላከሉ የከለከላችሁ፣ ውጊያ ውስጥ እንዳገቡ የከለከላችሁ እነዚህ አራቱ የተቀደሱ ወራቶች ናቸው። በዚህ በተቀደሱት ወራቶች ውስጥ ጠላትንም ቢሆን እንዳትዋጉ፣ ልክ እንዳለቁ ሲዋጓችሁ ተዋጓቸው። ሙሽሪኮችን በዛን ዘመን፣ በዛን ጊዜ፣ በዛን ወቅት ሲዋጓቸው የነበሩትን ሙሽሪኮችን ነሳራዎችን አላለም። ከየት እንዳመጣሽው ራስሽን ጠይቂ፣ ማንንም አትጠይቂ። ሙሽሪኪን ነው ያለው። ሙሽሪኮች፣ አጋሪዎች፣ በአላህ ላይ ሲያጋሩ የነበሩት ጣዖት የሚገዙት ማርያምን አይደለም፣ ዒሳን አይደለም፣ የሚገዙት እራሳቸው በሸክላ የሰሩት ጣዖት እነዛ ናቸው። የሚገባሽ ከሆነ ሐይሱ ወጀድቱሙሁም ያገኛችሁባቸው ቦታ ግደሏቸው፣ ዋህስሩሁም ክበቧቸው፣ ወቅዑዱ ለሁም ኩለ መርሰድን ሁሉም ቦታ ላይ ጠብቋቸው። ልክ እናንተን ከዛ ከምትወዷት አገር እንዳስወጧችሁ እንደተዋጓቸው ተዋጓቸው። ፈኢን ታቡ ይህን ነገር ይህን ውጊያ የሚያቆሙ ከሆነ ወደ አላህ ተውባ አድርገው የሚመለሱ ከሆነ ወአቃሙ ሰላ። እዚህ ጋር አላህ ምን ማለቱ ነው? ለምን አለ? ወደ አላህ ከተመለሱ ወአቃሙ ሰላ ሰላትን የሚሰግዱ ከሆነ በግፍ አትግደሏቸው። ከዚህ የበለጠ ፍትህ ምን አለ? ወአተው ዘካ ዘካትን የሚሰጡ ከሆነ ፈኸሉ ሰቢለሁም ተዋቸው፣ አትንኳቸው፣ አትዋጓቸው። ኢነላህ ገፉሩን ረሒም አላህ መሐሪና ርህሩህ ነው። ይህም ያለበት ምክንያት ሐታ ተዋግተዋችሁ፣ ገለውባችሁ፣ አድምተዋችሁ፣ ገንዘባችሁን ወስደው ወደ አላህ ከተመለሱ እንኳን ተዋቸው። ወደ አላህ ከተመለሱ ተውባ ካደረጉ ተዋቸው። አላህ መሐሪ ነው፣ ሩህሩህ ነው አለ። ይሄ እንግዲህ ለዛ ጊዜ የወረደ አያ ነው። በዛ ቦታ ላይ አንድ ጥያቄ አለኝ። የአደም ልጆች እንዴት ተባዙ? አደም ከሐዋ ጋር ብቻቸውን ነበሩ ምድር ላይ። ይሄ ሁሉ ህዝብ እንዴት መጣ? ወንዱ ሴቱ፣ ይሄ ሁሉ ህዝብ እንዴት መጣ? አላህ ስብሓነሁ ወተዓላ ለዛች ጊዜ ብቻ የምትሆን ህግ አወረደላቸው። ሐዋ መንታ መንታ ትወልድ ነበር። በአንድ ቀን መንታ ሆነው የወለዱት መጋባት አይችሉም። ከዛ በፊት ከተወለደው ወይንም ከዛ በኋላ ከተወለዱት ጋራ ግን መጋባት ይችላሉ። ይህ ህግ ለዛን ጊዜ ብቻ ሰርቷል። አሁን ልንጠቀም እንችላለን ወይ? እንደዛው ነው። ይሄም እንደዛው ነው። ነገር ግን እስልምናን ለመውጋት ብዙ መፈላሰፍ፣ መቀባጠር፣ መዘላበድና መዋሸት ግድ ሆኖባቸዋል ማለት ነው። ነገር ግን እናጋልጣቸዋለን፣ ወደዱም ጠሉም እንከታተላቸዋለን፣ እናጋልጣቸዋለን። ከዚህ በፊት የነበረውን ዒሳ ዓለይሂ ሰላም በሱ አባባል በቁርአን ውስጥ በሱረት መርየም ውስጥ እንደተሰቀለ እንደሞተና እንደተነሳ ተናግረዋል። በቁርአን ውስጥ ተናግረዋል አለላቸው እያለችን ነው።
የተጠቀመችውን ለማስረጃ የተጠቀመችውን የቁርአን አንቀጽ አዳምጡ።
ሕፃኑም አለ ይላል ኢሳ ማለት ነው። ሕፃኑም አለ የአላህ ባሪያ ነኝ፣ መጽሐፉ ተሰጥቶኛል፣ ነብይም አድርጎኛል። አያችሁ፣ የማ ባሪያ ነኝ? የአላህ ባሪያ ነኝ ማለት የእግዚአብሔር መልእክተኛ ነኝ፣ የእግዚአብሔር መልእክተኛ ነኝ ማለት ነው። በትክክለኛ አማርኛ ሲፈታ ማለት ነው። እና አድርጎኛል፣ እኔ የአላህ ባሪያ ነኝ፣ መጽሐፉ ተሰጥቶኛል፣ ነብይም አድርጎኛል አለ። በየትኛውም ስፍራ ቢሆን ባረከኝ፣ ብሩክ አድርጎኛል። በየትኛውም ስፍራ ቢሆን ብሩክ አድርጎኛል። በሕይወትም እስካለው ሰላትን በመንገድ ዘካንን በመስጠት አዞኛል። አያችሁ፣ በየትኛውም መንገድ ቢሆን ምን አድርጎኛል? ባርኮኛል አለ። እግዚአብሔር የባረከ ልጅ ነው ኢየሱስ ክርስቶስ ኢሳ ማለት ነው። የምናገረው ቁርአን ነው፣ መጽሐፍ ቅዱሳችን አይደለም። By the way በቁርአን ውስጥ ኢንጂል አለ፣ ተውራት አለ፣ ዘቡር አለ፣ ቁርአን አለ። እነዚህ አራቱን ነው ቁርአን እስልምና ሃይማኖት ውስጥ ያሉት የሚቀበሉት። ኢንጂል ማለት መጽሐፍ ቅዱሳችን አራቱ ወንጌላት ናቸው። ዘቡር ደግሞ አራቱ የሙሴ መጽሐፍቶች ናቸው። ዘቡር ደግሞ መዝሙር ዳዊት ነው። እነዚህ ነገሮች በሙሉ ጠቅላላ በመጽሐፋቸው ውስጥ አለ። ስለዚህ መጽሐፋቸው የምለውን ነው የምነግራቸው፣ እነሱ ውስጥ ያለውን እውነታን ነውና በእነሱ መጽሐፍ ውስጥ ያለውን እውነታ ነው። እና ይሄ ነው ትዝ ያለኝ ትዝ ያለኝ። ከዛ በኋላ እንደዚህ አለ፣ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛም እምቢተኛም አላደረገኝም። ከዛ በኋላ ቁጥር 33 ላይ ያለውን ነው እንደዚህ አለ፣ ሰላምም በእኔ ላይ አያችሁ፣ ሰላምም በእኔ ላይ ነው። የማ ሰላም? የእግዚአብሔር ሰላም በማ ላይ ነው? በእኔ ላይ ነው አለ ኢሳ። ሰላምም በእኔ ላይ ነው ካለ በኋላ በተወለድኩም ቀን በሞትኩበትም ቀን ሕያው ሆኜ በተቀሰቀስኩበትም ቀን አለ። አያችሁ፣ ሕያው ሆኜ በነበርኩ ቀንም አለ ሞቼ በተነሳሁበትም ቀን ምን አድርጎኛል? ሕያው አድርጎኛል አለ። ኢየሱስ ክርስቶስ ሞቷል፣ ተነስቷል ማለት ነው። ሞቶ መነሳት ብቻ አይደለም፣ ሕያው አምላክ ነው ማለት ነው። ለዘላለም ጸንቶ የሚኖር ማለት ነው ኢሳ።
إخواني وأخواتي፣ እዚህ ጋር የወሰደችው ከሱረት መርየም ላይ የጀመረችው ከላይ ነው። እኔ ለማሳጠር እሷ ከተጠቀመችበት ለዛ ለውሸቷ ለቅጥፈቷ ከተጠቀመችበት የቁርአን አንቀጽ ነው የምጀምረው። ቃለ ኢኒ ዓብዱላህ፣ እኔ የአላህ ባሪያ ነኝ አለ። አታኒ አልኪታበ ወጀዐለኒ ነቢያ፣ ኪታብን ሰጥቶ ነቢይ አድርጎኛል። ወጀዐለኒ ሙባረከን አይነማ ኩንት፣ የሄድኩበት በሙሉ የተባረኩ አድርጎኛል። ወአውሳኒ ቢሰላ፣ ሰላት በመስገድ አላህ መክሮኛል፣ አደራ ብሎኛል። ሰላት የሚሰግደው ለማን ነው? ማን ነው ለማን የሚሰግደው? ባሪያ ለጌታው፣ ባሪያ ለአምላኩ ነው የሚሰግደው። እንዴት ጌታ ለጌታው ይሰግዳል? ጌታ ለራሱ እንዴት ይሰግዳል? ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ፣ በሕይወት እስካለው ድረስ በእነዚህ ነገሮች አዞኛል፣ በሰላትና በዘካት። ሐያ ማለት እዚህ ጋር ሕይወት ማለት ነው። ሕይወት እስከ ዘራብኝ ድረስ፣ ሕይወቴን እስካልወሰዳት ድረስ ማለት ነው። ሕያው ማለት ለአላህ ብቻ ነው። አላህ ስብሓነሁ ወተዓላ ነው ሐዩን ላ የሙት ብሎ የገለጸው። ነገር ግን እዚህ ጋር ሐያ የምትለውን ለራሷ ለቅጥፈቷ ተጠቅማበታለች። ወበረም ቢዋሊደቲ፣ እናቴን በመንከባከብ፣ ወለም የጅዐልኒ ጀባረን ሸቅያ፣ አላህ ስብሓነሁ ወተዓላ እኔን እናቱ ላይ የሚያምፅ አላደረገኝም፣ ትዕቢተኛ እምቢተኛ አላደረገኝም። አሁን የሚቀጥለውን አያ ስሙት። ምክንያቱም ይቺን አያ በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ።
ወሰላሙ ዐለየ የውመ ውሊድቱ፣ ሰላም ወርዶብኛል የተወለድኩ ቀን፣ ወየውመ አሙቱ የምሞት ቀን፣ ወየውመ ኡብዓቱ የምነሳ ቀን፣ ወየውመ ኡብዓቱ ገና አልተነሳም፣ ኡብዓቱ የምነሳበት ቀን፣ ወየውመ ቡኢቱ አይደለም። ቡኢቱ ከሆነ የተነሳው ቀን ነው። ወየውመ ኡብዓቱ ወደፊት future ነው። ወየውመ ኡብዓቱ ሐያ የምነሳበት ቀን፣ ሕይወት ኖሮኝ የምነሳበት ቀን የየውመል ቂያማ ቀን ማለት ነው። አሁን ይህንን ያለው ዒሳ ነው ዓለይሂ ሰላም። ሌላ ነቢይ አላለሁም ወይ? እንዴት ሳትሽው? ከዚህ በፊት የነበረውን አያ ለምን ሳትሽው? ሌላ ነቢይ እንደዚሁ አነጋገር ብሎ አልነበረም ወይ? እኽዋኔ ወአኸዋቲ ወደ ኋላ ተመለሱ። ዘከርያና ያሕያን ስለዛ ስለሚናገረው ወደ ኋላ ተመለሱ። 15ኛው አያ ነው እዚሁ ሱራው ሱረት መርየም ውስጥ። ከላይ አመጣጡ ልክ እንደ ነቢዩላህ ዒሳ ነው። የአላህ ባሪያ እንደሆነ፣ ኪታብ እንደተሰጠው፣ ነቢይ እንደሆነ፣ ይሄ ሁሉ በአባቶቹ ላይ ማለት በወላጆቹ ላይ አመፀኛ እምቢተኛ እንዳልሆነ ይሄን ሁሉ ከገለጸ በኋላ መጨረሻ ላይ ወሰላሙን ዐለይሂ የውመ ውሊደ፣ የተወለደ ቀን ሰላም ይውረድበት፣ ወየውመ የሙቱ የሚሞት ጊዜ፣ ወየውመ ዩብዓቱ ሐያ። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ባሪያዎቹን በሙሉ ሙስሊሙንም ሙእሚኑንም ካፊሩንም ሁሉንም ከቀብራቸው ውስጥ ሲቀሰቅሳቸውና ሲነሱ ያንን ጊዜ ሰላም ይውረድበት የተባለበት ነው። አሁን እዚህ ጋር ውሸትሽን ስናጋልጠው ነቢዩላህ ዒሳ ብቻ አይደለም ይህንን የተባለው፣ ነቢዩላህ ያሕያም እንደዚሁ ተብለዋል። ከየትኛው ልትሆኚ ነው? ወሰላሙን ዐለይሂ የውመ ውሊደ ወየውመ የሙቱ ወየውመ ዩብዓቱ ሐያ። ወየውመ ዩብዓቱ ሐያ አንቺ የወሰድሽው እንግዲህ ተሰቅሎ ተገሎ ተነሳ፣ ያንን ነው ያልሽው። ያሕያም ይሄ ገጥሞት ነበረ? ያሕያንም ይሄ ገጥሞት ነበረ ወይ አንቺ የምትይው? ሐሸ ሊላህ፣ በፍጹም ነቢዩላህ ዒሳ አላህ ዘንድ ነው ያረጉት። ገና ይወርዳሉ። ወርደው ማንም ሰው ማንም የአላህ ባሪያ የቀመሳትን ሞት ልክ ሙሐመድ ዓለይሂ ሰላቱ ወሰላም እንደቀመሰው ሁሉም ነቢያቶች እንደቀመሱት ነቢዩላህ ዒሳም ይቀምሰዋል ማለት ነው። እኽዋኒ ወአኸዋቲ፣ የዚህን ተከታታይ መልሶችን ይዤ የምቀርብበት ሌላ ክፍል ይኖረናል። እነርሱ እስካላቆሙ አናቆምም። የምናደርገው እንግዲህ ቅድም እንዳልነው በቆፈሩት ጉድጓድ ውስጥ እየጠቀለልናቸው መወርወር ብቻ ነው ያለብን። አላህ ስብሓነሁ ወተዓላ ሁላችንንም ኢማናችንን በልባችን ላይ ያረጋጋልን። اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، واجعلنا ممن يستمعون القول فيتبعون أحسنه. آمين. وسلام على المرسلين، والحمد لله رب العالمين. وجزاكم الله خير، والسلام عليكم ورحمة الله وبركاته.